በዛሬው ቪዲዮ ደግሞ ለህፃናትም ሆነ ለአዋቂዎች መፍትሄ ያልኳቸው ስድስት ዋና ዋና ቤት ውስጥ መደረግ የሚችሉ ቶንሲል ማከም የሚችሉ ዘዴዎች ነግራችኋለሁ። አብራችሁን ቆዩ። ይህ የብሩክ ኪድስ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል እንግዲህ በባለፈው ሳምንት በጣም ብዙ ነገሮችን post አድርገንላችኋል። ከዛ በፊትም ለወላጆች ለእናንተ የሚጠቅሙ ዋና ዋና ያልኳቸውን ማክሰኞ፣ ሐሙስና ቅዳሜ post እያደረግን ነው የምንገኘው። እንግዲህ ቤተሰብ እንድትሆኑ subscribe አድርጉ፣ like አድርጉ። በነገራችን ላይ ቪዲዮ ብዙ ሰው ያየዋል። ሆኖም ግን like የሚያደርግ የለም፣ subscribe የሚያደርግ የለም እና ቤተሰብ እንድትሆኑ ተጋብዛችኋል። ስለዚህ ቶንሲል የሚባለው ህመም በጣም ብዙ ሰዎች ላይ አለ። በተለይ ወላጆች እንግዲህ ልጆቻችሁ በተደጋጋሚ ቶንሲል እየያዛቸው እየተቸገራችሁ እንደሆነ እናውቃለን። ምክንያቶቹን በባለፈው ቪዲዮ ሰርቼላችኋለሁ። በዋነኝነት አምስት ዋና ዋና ምክንያት ያልኳቸው በባለፈው ቪዲዮ ሰርቻለሁ። ምናልባት ማየት ከፈለጋችሁ ወደ ኋላ ተመልሳችሁ ማየት ትችላላችሁ። ታዲያ እነዛን ምክንያቶች target ያደረገ መፍትሄ የምላቸውን point ኦች ነው ዛሬ ማውራላችሁ። አብራችሁ ቆዩ። የመጀመሪያው መፍትሄ ቤት ውስጥ መዘጋጀት የሚችል ቀላል ውህድ ነው። ይህ ውህድ እርድና ማር ብቻ ነው የምትጠቀሙት። ስለዚህ አንድ ማንኪያ እርድ፣ 2 ማንኪያ ማር ትጠቀሙና mix ታደርጉታላችሁ። ይህን mix ያደረጋችሁትን ነገር ደግሞ አንድ ብርጭቆ አነስ ያለ ብርጭቆ ውሃ፣ ለብ ያለ ውሃ ውስጥ አንድ ወይ ሁለት ማንኪያ ታደርጉና እንደ ጣዕሙ እንደተመቻችሁ ያህል ታደርጉና ይህንን በየ2 ሰዓቱ በየ3 ሰዓቱ በመጠን በመጠኑ መጠቀም ለብ አድርጎ ማለት ነው። ይህ ጉሮሯችን ላይ ያለውን የባክቴሪያ load ለመቀነስና ጉሮሯችን ላይ ያለውን inflammation መቀነስ ይችላል። እርድ በነገራችን ላይ ይሄ turmeric የምንለው ነገር anti inflammatory ባህሪ ያለው፣ ያ ማለት የተቆጣ ቦታ ላይ ለማረጋጋት ወይም ለመቀነስ በጣም ይጠቅማል። ስለዚህ ከፈለጋችሁ መጠጣት፣ ከፈለጋችሁ ደግሞ ጉሮሯችሁ ላይ ይዛችሁ ኮረሮ እያደረጋችሁ ማጠብ እንደ አማራጭ ይቀርባል ማለት ነው። በነገራችን ላይ ማር የሚመከረው ያው ከ1 ዓመት በኋላ ነው። ከ1 ዓመት በታች ማር እኛ አንጠቀምም። ምክንያቱ ምንድነው? ባለፈው ቪዲዮ እንደሰራሁላችሁ ማር ውስጥ Clostridium botulism የሚባል የ toxin አይነት አለ። ያ toxin ደግሞ ሰውነት ልምሻ በማምጣት paralysis በማምጣት ህጻናትን በከፍተኛ መጠን ሊጎዳ ይችላል። ስለዚህ በተቻለ መጠን ከ1 ዓመት በታች አንጠቀምም። ከ1 ዓመት እስከ 2 ዓመት ከጀመረን በጣም በትንሽ amount ነው የምናስጀምረው ለማለማመድ ያህል። ይህንን አሁን ያልኳችሁ ውህድ የምንጠቀመው እድሜያቸው ከ2 ወይም ከ3 ዓመት በላይ ላሉ ህጻናት ወይም ለአዋቂዎች ነው ማለት ነው። ሁለተኛው ውህድ ወይም recipe የምነግራችሁ ደግሞ ዝንጅብል፣ ሎሚ፣ ማርና ነጭ ሽንኩርት ያለው ሻይ ማዘጋጀት። ሻይ ብዙ አይነት ሻይ መጠቀም ትችላላችሁ። ሞሪንጋን ራሱ መጠቀም ትችላላችሁ። ስለዚህ አንድ ዝንጅብል፣ አነስ ያለ ዝንጅብል ወይም ደግሞ በማንኪያ ከሆነ የተፈጨ ከሆነ አንድ ማንኪያ ዝንጅብል፣ ነጭ ሽንኩርት ከሆነ ቢያንስ ሁለት clove ወይም ሁለት ነጭ ሽንኩርቶች ከታትፋችሁ፣ ከዛ በተጨማሪ ሻይ ቅጠል ይኖረዋል። ይህንን ታፈሉትና በደንብ ከፈላ በኋላ አውርዳችሁ ትንሽ ለብ ሲል ወይም ሞቅ ሲል አንድ ወይ ሁለት ማንኪያ ማር ማድረግ። ይህንን ፈሳሽ በየ2 ሰዓቱ በየ3 ሰዓቱ በመጠጣት ጉሮሯችን ላይ ያለው inflammation መቀነስ ትችላል። ሶስተኛው ደግሞ flu bomb ይባላል። ያ ማለት ለጉንፋንም ይሆናል፣ ለቶንሲልም ይሆናል። ጉሮሯችን አካባቢ ላለ ማንኛውም መቆጣት even ለአለርጂ ራሱ የሚጠቅም ነው። Flu bomb ይሉታል ፈረንጆች። አዘገጃጀት ምን መሰላችሁ? በዋነኝነት ብዙ ነገር ነው የምንጠቀመው። ሎሚ፣ ብርቱካን፣ ዝንጅብል፣ ነጭ ሽንኩርት፣ even የ eucalyptus oil ወይንም የባህር ዛፍ ዘይት የሚባል ነገር አለ። እኛ ሀገር የለም እንጂ በውጭ ሀገር eucalyptus oil የሚባል አለ። ከዛ አንድ ወይ ሁለት ጠብታ የምንጠቀመዋለን። ስለዚህ ይህን ውህድ እንዴት ነው የምናዘጋጀው? መጀመሪያ የሚፈላ ውሃ እናዘጋጃለን። እዛ የሚፈላ ውሃ ውስጥ ብርቱካን slice አድርገን በደንብ በክቡ slice እያደረጉት ክብ ክብ እያደረግን slice እንቆራርጣለን። ሎሚ ደግሞ በብዙ fragment ኦች በደንብ ከፋፍለን ሎሚውን እናደርጋለን። ያችን ከ2 እስከ 3 ደቂቃ እናሞቋለን አብረን። ከዛ እዛ ላይ የምንጨምራቸው ነገሮች አሉ። እዛ ላይ የምንጨምረው አንደኛው ቀረፋ ቢኖር ጥሩ ነው። ከዛ ደግሞ ነጭ ሽንኩርትና ዝንጅብል። ዝንጅብል እንደ መጠናችን አንድ ማንኪያ ሊሆን ይችላል ወይ ግማሽ ማንኪያ ሊሆን ይችላል። እንደ መጠናችሁ እንደ ምርጫችሁ መክተት ትችላላችሁ። እዛ ላይ ደግሞ ነጭ ሽንኩርት አንድ ወይ ሁለት ከታትፋችሁ መጨመር። እዚህ ላይ እንግዲህ የ eucalyptus ወይም የባህር ዛፍ ቅጠል ሊሆን ይችላል ወይም የባህር ዛፍ oil ም ካለ ያንን አንድ ወይ ሁለት ጠብታ ማድረግ። ከዛ በተጨማሪ ደግሞ ጥቁር አዝሙድ ማድረግ። እነዚህ ነገሮች አብረው ቢያንስ 5 ደቂቃ አካባቢ እሳት ላይ ቆዩና ረጅም ሰዓት የምናቆየው ከሆነ፣ በጣም የምናንሰረስረው ከሆነ ቫይታሚኑ ሊሞት ይችላል። ስለዚህ እነዚህ ነገሮች አብረው እንዲዋሃዱ እንጂ በከፍተኛ መጠን ማፍላት አይመከርም። ስለዚህ እነዚህን ካወጣን በኋላ እንጨምቀዋለን። ሎሚውንም ብርቱካንም እንጨምቀውና ማጥለያ ላይ አድርገን ይዘቅጣል ማለት ነው። እዛ የዘቀጠው ነገር እንግዲህ እናወጣና አንድ ወይ ሁለት ማንኪያ ማር አድርገን ያንን በቀን ሁለቴ ሶስት ጊዜ መጠቀም። ይህ ከፍተኛውን የማቃጠል ስሜት ሊኖረው ይችላል። ስለዚህ ጥንቃቄ ማድረግ አለባችሁ። ጨጓራ case ካለባችሁ በተለይ ሊያቃጥላችሁ ይችላል። ሆኖም ግን ለጉንፋንም treat ያደርጋል፣ ለቶንሲልም treat ያደርጋል። አራተኛ ቤት ውስጥ መፍትሄ ለቶንሲል የሚሆን አራተኛ ቤት ውስጥ መፍትሄ ደግሞ ውሃ መታጠን። ቀላል ነገር ነው። ውሃ መታጠን በየ2 ሰዓት በየ3 ሰዓት ደጋግሞ ደጋግሞ መታጠን ለጉንፋንም ይሰራል፣ ለቶንሲልም ይሰራል። ይህን ማድረግ ደግሞ ካልቻላችሁ ለህፃናት ለምሳሌ ውሃ ማጠን ትንሽ ይከብዳል አይደለ? ለእሱ ምንድነው የምታደርጉት? መዘፍዘፊያ ነገር ሰፋ ያለ ነገር ታዘጋጁና የፈላ ውሃ ታደርጉበታላችሁ። ልጁን አንድ ሰው ይዝላችኋል። ፎጣ ታደርጋላችሁ። ፎጣ አድርጋችሁ በመሸፈን ልጁ እንዲታጠን ማድረግ ይቻላል። ይህን ስናደርግ ግን በጣም ከፍተኛ ጥንቃቄ ያስፈልጋል። ልጆች ያው ቅብጥብጥ ስለሆኑ የፈላ ውሃ ውስጥ እጃቸውን ሊከቱ ይችላሉና ጥንቃቄ ማድረግ ይኖርባቸዋል። ለአዋቂዎች ደግሞ ቀጥታ ድስት ላይ ወይም ማንቆርቆሪያ ላይ ጠጋ ብላችሁ መታጠን እንዳያቃጥላችሁ ጥንቃቄ ማድረግ ይኖርባቸዋል።
አምስተኛውና ማንም ሰው የማያስበው ነገር ደግሞ በቂ የሆነ እረፍት ማድረግ። እረፍት ማድረግ ለኢንፌክሽን፣ ለማንኛውም ኢንፌክሽን በጣም ወሳኝ ነገር ነው። ለምን መሰላችሁ? ነጭ ደም ሴሎቻችን ጦርነት ውስጥ ናቸው ያሉት። ስለዚህ ከፍተኛ ካሎሪ ያስፈልጋቸዋል። ስለዚህ ካሎሪያችን መሰብሰብ አለብን። እረፍት አድርገን ተኝተን ካሎሪውን መሰብሰብ ያስፈልጋል። በቂ የሆነ ፈሳሽ ቶሎ ቶሎ በየ2 ሰዓቱ በየ3 ሰዓቱ ማግኘት፣ በቂ ምግብ ማግኘትና በቂ እንቅልፍ ማግኘት። ይህ ባክቴሪያው ቶሎ እንዲገደልና ነጭ ደም ሴሎቻችን active ሆነው መግደል እንዲችሉ ያበረታቸዋል ማለት ነው። ስድስተኛውና የመጨረሻው መፍትሄ ደግሞ የቤት ውስጥ መድኃኒቶችን መጠቀም ይቻላል። መድኃኒቶች የሚባሉት የትኞቹ ናቸው? በዋነኝነት ማስታገሻዎች ፓራሲታሞል እና ibuprofen። ፓራሲታሞል safe ነው። ብዙ ጊዜ dose ኡን እስካላለፍነው ድረስ ብዙም ጉዳት አያመጣም። ሆኖም ግን በጣም ከፍተኛ dose የምንጠቀም ከሆነ አንዳንድ ጊዜ የጉበት ጉዳት ሊያመጣ ይችላል። ስለዚህ dose ኡን ለህፃናትም ለአዋቂዎችም ሐኪም አማክረን፣ የጤና ባለሙያ አማክረን በኪሎ በእድሜው calculate አድርጎ የሚሰጣለ። እኛ የምንመክረው በኪሎ calculate ቢደረግ ነው፣ በእድሜ ሳይሆን በኪሎ። ካርቶን ላይ የሚጻፈው ነገር ብዙ ጊዜ በእድሜ ያማከለ ነው። ሆኖም ግን እሱ ሊያንሳቸውም ሊበዛባቸውም ይችላል። ስለዚህ በኪሏቸው calculate አድርጎ ሐኪም calculate አድርጎ ቢሰጣችሁ ይመከራል። ሁለተኛው option ደግሞ ibuprofen ነው። Ibuprofen ከ6 ወር ባሉ ህጻናት ላይ አይመከርም። ለአዋቂዎች ግን 400 ሚሊግራም መጠቀም ትችላላችሁ። ለህጻናት ደግሞ እንደየእድሜያቸው እንደየኪሏቸው calculate አድርጎ ይሰጣችኋል ማለት ነው። So ከላይ ያሉ መፍትሄዎችን፣ ዋና ዋና ያልኳቸው መፍትሄዎች ተጠቅማችሁ ለውጥ ማይመጣ ከሆነና ትኩሳት ህመሙ ኃይለኛ ከሆነ ወይ ፓራሲታሞል ወይ ibuprofen መጠቀም ትችላላችሁ። እነዚህ ሁሉ መፍትሄ ተጠቅማችሁ still አንድ ቀን 2 ቀን ትኩሳቱ በጣም ከፍተኛ ከሆነ፣ 39 40 ምናምን የሚደርስ ከሆነ ብዙ risk መውሰድ የለባችሁም። የጤና ባለሙያ ጋር ቀርባችሁ፣ የህፃናት specialist ሐኪም ጋር ቀርባችሁ ልጆቻችሁን ማሳከም የተሻለ ነው የሚሆነው። በነገራችን ላይ በቶንሲል ህመም በጣም የምትቸገሩ ብዙ ወላጆች እንዳላችሁ እናውቃለን። መፍትሄ አለው፣ ህክምና አለው። እስከ surgery ድረስ ህክምና አለው። በነገራችን ላይ ስለ surgery በባለፈው ቪዲዮ አውርቼላችኋለሁ፣ እሱ ማየት ትችላላችሁ። ከዛ በተጨማሪ ደግሞ ጥያቄ ካላችሁ ወይም ደግሞ አስተያየት ካላችሁ comment ላይ አስፍሩልን። ለዛሬ ያለኝ መረጃ ይህን ይመስላል። እኔ ዶክተር ፋሲል መንበር እባላለሁ፣ የህፃናት specialist ሐኪም። ህክምና ከፈለጋችሁ ከታች ባስቀመጥነው ስልክ ቁጥር ደውላችሁ መታችሁ ማማከር፣ መታችሁ ማሳከም ትችላላችሁ። መልካም ጊዜ።